ከ3000 ተማሪ የበለጠ ነው ያለው። ስታዩት እዚህ ሁሉ ቀላል ይመስላል። ይሄ መሀል ነው የተጀመረ፣ እዚህ ጋር ነው ጅመራ ላይ የተጀመረ ማዕከላዊ የሆነ ነው። በዚህ ማዕከላዊ በዚህ እንደምታዩት ወዲያ ድረስ ተሰልፍ ያለው አዳራሹ ድረስ እየወሰዱ ነው። እና የቤተ ክርስቲያን ንብረቶች እንደምታያቸው እኒህ ሁሉ ነገ ወጥተው ጳጳስ የሚሆኑ፣ ንጉሥ የሚሆኑ፣ ሀገር የሚያስተዳድሩ፣ እንደ ዘመናዊ ትምህርት በሁለቱም ሰይፍ ነው የሚመሩ ልጆቻችን ናቸው። ስለዚህ ለእነዚህ የሚገባቸዋል። ስታዩት ማታ ጧት መታችሁ ብታዩት ኑሮ ኮቸሯቸው እየነደደ፣ ዩኒቨርሲቲ የሚሰጣቸው ኮቸሮ ነበር። ከገጠር የመጣው ኮቸሮ እየተገዛ ነው። ይኸው የኛ ሕዝብ ጤፉን ገዝቶ በጎተራው የሚያስቀምጥ፣ የኛ ተማሪዎች ደግሞ በኩንታል እየገዙ ከለቅሶውም ከሰርጉም በምኑም የተጠራቀመውን በየቤታቸው እያጠራቀሙ ነው የሚማሩት። እና ከነዚህ ደግሞ ብሶባቸው እንደምታዩት ዛሬ በዚህ አደጋ ደርሶባቸዋልና ምንድነው ክርስቲያን የቤተ ክርስቲያን ንብረት እስከሆኑ ድረስ ከቤተ ክርስቲያን ጀምሮ ህዝበ ክርስቲያኑ ልጆቻቸው ናቸው። ማንም ቢሆን የሊቃውንት እንደተባለው አማራ አይመርጥ፣ ትግሬ አይመርጥ፣ ኦሮሞ አይመርጥ፣ ሁሉ በዚህ ላይ ያለ ተማሪውና ለእነዚህ ተማሪዎች ምንድን ነው የሚገባ? ተገቢ መኝታና መኖሪያ ይገባቸዋል። ይሄ እዚህ ቤት ላይ ይገርማቸዋል። እንትን አይነድም ነበር፣ እሳት አይጤስም። እሳት የሚያጤስ ካለ ይቀጣ ነበር። ለምን ጉባኤው ከመስፋቱ የተነሳ በዚህ ምክንያት ይቃጠላል የሚባል ብዙ ጊዜ እንደዚህ አይደረግ ነበር እና በዛ ነበር ማድ ቤት ተሰርቶ ማታ ማታ የማይበላ ነገር የለም። ስታዩት ጉድ ነበር የምታዩት። ከራብ ጋር እየተሰቃዩ ነበር የሚኖሩት። ደግሞ ከዚያ የሚሰብሳቸው አሁን ይሄ ነገር መጥቶባቸዋልና የባህር ዳር ሕዝበ ክርስቲያን በሙሉ ይሄንን ንብረት ማንሳት አለበት ከቤተክርስቲያን ጀምራ። የቤተክርስቲያን የራሷ ንብረት እስከሆነ ድረስ ቤተክርስቲያን ማለት የክርስቲያን ቤት ነው። የእነሱ ቤት ደግሞ ማነው? የእነዚህ ቤት ነው። ልጆቿ የእነሱ እስከሆነ ድረስ ሕዝበ ክርስቲያን በሙሉ በብሎኬትም ሆነ በምን ሆነ ሰርቶ አዝሮ እንዲመልሰው ልጆቿ እንዳይበተኑ እንፈልጋለን። እነዚህ ተበተኑ ማለት ቤተክርስቲያን ትዘጋለች ማለት ነው። ከዚህ ተፈልፍለው ካልወጡ ቤተክርስቲያን ነገ ቤት የላትም፣ ከፋችም የላትም። ስለዚህ ሀገረ ስብከቱም ሆነ ሀገሩም ሆነ ሀገረ ሕዝቡም ሆነ ምንም ሆነ በየቤተክርስቲያኑ ያለው ሁሉ ይህን ጉባኤ በደንብ ተመልክቶ ችግሩን አይቶ ይህ መኖሪያቸው ሰርቶ የሚገባቸው ልብሳቸው ይኸው ግማሹ ጫማው ይቀራል፣ የተቃጠላል፣ ባዶ እግራቸው የሚሄዱ ተማሪዎች አሉ። ይገርማቸዋል። እና እግዚአብሔር እንግዲህ ሁላችንም እርግጥ እንደዚህ ያለ ፈተና ይመጣል። ሰው ሳያታስብ ነገሮች ይመጡና ለዚህ ፈተና ሁላችን እንዲሰውረን ሁላችን በጸሎት ተማሪዎችም ሆነ ሕዝበ ክርስቲያንም ሆነ ሀገሯን በጸሎት የሚለምኑ፣ ለሀገር የሚጸልዩ፣ ለሀገር ዳዊት የሚደግሙ፣ ዳዊት እንግዲህ ለሁሉም መድኃኒት ነው፣ ለሁሉ እድሜ ለማኝ ነው። ይሄ ሁሉ ተማሪ ዳዊት ሳይደግም ውዳሴ ማርያም ሳይደግም ሀገራችን ሰላም አድርግልን ሳይል አይሆንም። ስለዚህ የሀገር ጉዳይ ነው ማለት መጀመሪያ የሀገር ጉዳይ። ይሄ ሁሉ ዓለማችን የሰው ሀገር ሲሰቃይ፣ ሲገረፍ፣ ሲደበደብ፣ ዓለም ሲሞት እየኖረ የእኛ የሀገር ግን ሲታን ድረስ በእነዚህ ጸሎት በማን ጉድ መታችሁ ብታዩ ከቤተክርስቲያን የምታዩት ምን ልበላችሁ የዓመት ክብረ በዓል ነው የሚመስለው። የሁሉ ተማሪ ገብቶ እዚያ ሲያድር ሳዩት ያለ እዚህ ላይ ያለ አይመስላችሁ። እና አስፈላጊው ነገር ምንድነው? ምግባቸው፣ ከምግባቸው ጀምሮ እስከ መኝታቸው እስከ ልብሳቸው ድረስ መንግስትም ሆነ ህዝቡም ሆነ እየተደራጀ ይህን ቤት በማደስ ላይ እንዲገኝ ነው የምንለው። አመሰግናለሁ።
ደግሞ አንድ ጥሩ የሚገልጽ ናና ነበርክ አይደለ? ማናት የሚገልጽ ከሁለታችሁ የነበረ
ገለጻ ቢላችሁ
እና ቡኩ ከደረሰ ቶሎ።